ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ አዲስ አበባ የሚገኘው የአማራ ሚዲያ ኮርፖሬሽን ስቱዲዮ ነው። ልዩ ልዩ መረጃዎችን ወደ እናንተ የምናደርስበት የዜና ሰዓታችን ተጀምሯል። ቆይታችሁን ከኛ ጋር ታደርጉ ዘንድ በአክብሮት ጋበዝኩ። በቅድሚያም ኢትዮጵያ በትህነግ ዘመን የነበራት የዲፕሎማሲ ተግባር በራሳቸው ጥቅም ልክ የተሰራ ስለነበር አሁን ላይ ሀገርን ዋጋ እያስከፈለ መሆኑን የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ገለጹ። ለዲፕሎማቶች ስልጠና በሚሰጥበት መድረክ ንግግር ያደረጉት አቶ ደመቀ መኮንን በዲፕሎማሲ ተግባሩ ሰፊ የማሻሻያ ተግባር ላይ መሆናቸውንም ጠቅሰዋል። ዝርዝር ዘገባውን ከእንዳልካቸው አባቡ እንሰማለን።
በትህነግ ፊት አውራሪነት የኢህአዴግ ዘመን ኢትዮጵያ እርሷነቷን አስይዘው የሚቆምሩ፣ እርቃኗን ያስቀሩና ለአራጆች አንገቷን ይዘው ያቀረቡ ከሀገር ውስጥ ከፍተኛ መሪዎች እስከ ውጭው ዓለም ወኪሎቿ እጃቸው በሀገርና ወገን ደም የጨመለቁ ሽብርተኛ ቡድኖች የጥፋት አድማሳቸውን ያሰፉበት ነበር። በተለይ ደግሞ ከዓለም አቀፍ ተቋማት እስከ ሀገር ቆንስላዎች ተግባራቸው ይህንኑ የሽብርተኛ ቡድን ሀገር የማፍረስና የግል ፍላጎትና ጥቅም ማርኪያ እንዲሁም የጠላት ተልዕኮ አስፈጻሚ መሆናቸው በርካታ ኢትዮጵያዊ በራሱ ደርሶበት ያየው ሀቅ ነው። አሁን ባለንበት ሀገርን ከደም ጥመኞች ጥርስ የማላቀቅ የህልውና ዘመቻ ውስጥም በርካታ የትላንት የጥፋት ጅምሮች እንቅፋት ሆነው ቀጥለዋል ይላሉ የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን።
ከጸረ ለውጥና ጸረ ሀገር ጠሉ ኃይል ጋር ተያይዘው በተፈጠሩ ሁኔታዎች በዓለም አቀፍ ደረጃ ከፍተኛ ዘመቻ፣ ከፍተኛ ጫና፣ ከፍተኛ ኢትዮጵያን በተሳሳተና በተዛባ አቅጣጫ ለመፈረጅ የሚያስችሉ እንቅስቃሴዎች ሲካሄዱ ቆይተዋል። አሁንም በየፈርጃቸው የቀጠሉበት ሁኔታ ነው ያለው።
ለውጡና ማሻሻያው ሀገር የሚያሻግር እንዲሆን ሲታለም የነበረውን መማሪያና መነሻ በማድረግ ዘመኑን የዋጀ የዲፕሎማሲ ተግባር ላይ እንደሚያተኩር የገለጹት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ለቆንስሎቹ ብቁነት ታሳቢ ያደረግናቸው የማሻሻያ ተግባራትንም ነድፈናል ብለዋል።
ሚስዮኖቻችን ውጤታማ፣ ተደራሽ እና ስኬታማ ሊያደርጋቸው የሚችለውን አደረጃጀት ማየት ያስፈልጋል። Right sizing የሚለው አንዱ ቁልፍ ታሳቢ ተደርጓል። ሁለተኛው ተቋሞቻችን አሁን ካለው የዲፕሎማሲ landscape ለውጥ አኳያ ለዛ የሚመጥን አሰራርና ስርዓት እንዲኖራቸውም ታሳቢ ተደርጓል። የሚስዮኖቻችን አመራር አደረጃጀትና አመራር ስምሪት በተለመደው የአመዳደብና አሰራር ብቻ ሳይሆን ከተለያዩ ሀገሮች ልምድ በመውሰድ new modeling አዳዲስ የዲፕሎማቶች ስምሪትና አሰራርም ተግባራዊ እንዲሆን ታሳቢ ተደርጓል። ከነዚህ በተጨማሪም በዓለም አቀፍ የዲፕሎማሲ መድረክ የሚታዩና evolve እያደረጉ የመጡ አዳዲስ እውነታዎች፣ የሀገራችንን ወቅታዊ ፍላጎትና የጂኦፖለቲካ ለውጦች እንዲሁም ከተለምዳዊ የዲፕሎማሲ አሰራር ጎን ለጎን የዘመኑ ቴክኖሎጂ ያፈራቸውን ውጤቶች በመጠቀም የዲፕሎማሲ ግንኙነቶችን ማካሄድና የዲጂታል ዲፕሎማሲን በከፍተኛ ሁኔታ ጥቅም ላይ ማዋል ዘመኑ የሚጠይቀው ስርዓት ሆኗል።
ለዲፕሎማቶቹ በሚሰጠው በዚህ ስልጠና ላይም የአሰራር ማሻሻያው ሀገርና ሕዝብን በሚያሻግሩ ሕግጋትና መርህ ላይ ተመስርቶ ይተገብራል ብለዋል ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን።
የሪፎርሙ አተገባበርም ግልጽና ነፃ በሆነ መስፈርት የሚካሄድ፣ ተቋሙ ትክክለኛውን ሰው በትክክለኛው ቦታ ላይ ለማስቀመጥ ብቃትንና ውጤታማነትን መሰረት ያደረገ አካሄድን የሚከተል ይሆናል። ይህን ቤት የሚያድነው፣ ይህን ሀገር የሚጠቅመው፣ የሚያራምደው ግልጽ በሆነ አሰራር ስታንዳርድና ስርዓት ነው። በሚኒስትሩ በጎ ፈቃድ ብዙዎቹን ነገሮች ማማሰል አይገባም፣ ሊፈቀድለት አይገባም። ስርዓት አስቀድሞ establish ማድረግ ያስፈልጋል። እንደ መሪ ምን ማድረግ አለበት? ያ ስርዓት ተከብሮ ተሟልቶ ተግባራዊ እንዲሆን፣ የጎደለው ካለ እንዲሞላ ማድረግ፣ context ን የማስተሳሰር፣ አዳጊ የሆኑ ሁኔታዎች ሲመጡ ደግሞ ያንን interpret እያደረጉ መሪ መሆን ነው እንጂ የሚያስፈልገው ሰውን ከአንድ ቦታ ብድግ ያደረጉ እዚህ ማምጣት፣ እኔ የሚቀርበኝ ከዚህ አምጥቼ እንደዚህ ማስራት፣ ከዛ የመጣ ይሄን ነገር ማቆም ያስፈልጋል እዚህ ቤት።
በፉኝት ልጆቿ የሴራ ጉንጉን ሀገር ስትጠለፍ መላው ኢትዮጵያዊ እኔም ዲፕሎማት ነኝ በማለት ለሀገሩ መከታና ከለላ ሆኖ ሊቆም እንደሚገባም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን አሳስበዋል።
የውጭ ኃይሎች የተዳከመች ኢትዮጵያን ለመፍጠር አሸባሪውን የህወሓት ቡድን በመደገፍ የሚሰሩት ሴራ የውክልና ጦርነት እያደረጉ ለመሆናቸው ማሳያ ነው ሲሉ የደብረ ብርሃን ዩኒቨርሲቲ መምህራን ተናገሩ። በዲፕሎማሲው ዘርፍ ሰፊ ስራ መስራት አዋጭ መፍትሄ ነው ብለዋል። ብርቱካን ማሞ ተጨማሪ ዘገባ አላት።
የምዕራቡን ዓለምና የአሜሪካን ፍላጎት የማታሳካ ይልቅ በራሷ ልዕልና የማትደራደር ሀገር ስትኖር ሀገሪቱን ለማፍረስና ለማዳከም ጥረቶች ይደረጋሉ። ከነዚህ የማዳከሚያ መንገዶች መካከል የውክልና ጦርነት አንዱ ነው። ሀገራችን የህልውና ዘመቻ ወቅት ያለችበት ይህ ጊዜ ደግሞ ለጠላቶቻችን ይበልጥ የተመቻቸው ሆኗል። በእርግጥ ሀገራችንን ለማዳከም ከአሁን በፊት ሰፊ ርቀትን ተጉዘው ባይሳካላቸውም ሀገር አፍራሹን ቡድን በመደገፍ የእነሱን ዓላማ ለማስፈጸም የውክልና ጦርነት እያደረጉ ነው ይላሉ የደብረ ብርሃን ዩኒቨርሲቲ ምሁራኑ ለአከ ሽቱና ዳዊት ግርማ።
አሜሪካ ኢትዮጵያ ያላትን ታሪካዊ ነባር ማንነት ማፍረስ ወይም ደግሞ ቢቻላት ራሷ በምትመራው መንግስት እንዲተዳደርላት ማድረግ ትፈልጋለች። ግብጽ የአሜሪካን ፍላጎቶች ወይም ደግሞ የአሜሪካን ሀሳቦች በሩቅ ምስራቅ ለማስፈጸም ትልቅ ሀገር ናት። ሱዳን ደግሞ ከግብጽ የምታገኛቸው ብዙ ነገሮች አሉ። ስለዚህ እነዚህ ሁለት ሀገራት ደግሞ አባይ የሚባል ትልቅ ወንዛችንን በጋራ ይጋሩናል። እነዚህን ነገሮች እንደዚህ ቀጣጥለን ስናያቸው ሶስቱም ትልቅ triangle ይሰራሉ። ከ triangle ኡ ተቃራኒ ሆና የምትገኘው ታላቅ ሀገር ማናት? ኢትዮጵያ ናት።
የውክልና ጦርነት እንግዲህ በግብጽና በሱዳን በኩል ያለው ነው። እሱ አንድም ከምዕራባውያን ጣልቃ ገብነት የሚቀጥል የተያያዘ ነው። ነገራችን ላይ ሱዳን እንኳን አብረን እንቁጠር እንጂ እንደ ትሮይ ፈረስ ነው። የትሮይ ፈረስ እያሉ ነው የሚገልጿት። የትሮይ ፈረስ ማለት የሌሎች ኃይላት መጠቀሚያ እንጂ በራሷ የምታሳካው እቅድ የላትም። የግብጽ መንግስት የሚፈልገውን የጎበዝ አለቃ በመግዛት በገንዘብ ኃይል ኢትዮጵያ ላይ ሰላም ለማሳጣት የሚጠቀሙበት ነው።
የዓላማቸው አስፈጻሚ የሆነውን የሽብር ቡድኑንና ባንዳውን ትህነግን ለመደገፍ የሚሄዱበት ርቀት ለዚህ ማሳያ ነው ይላሉ ምሁራኑ።
ህወሓት 27 ዓመት ኢትዮጵያን ሲመራ ኢትዮጵያ ላይ ካደረጋቸው ነገሮች መካከል አንደኛ ኢትዮጵያዊ የሚባለውን እሴት እንዲኮስስ፣ እንዲያንስ ወይም ደግሞ ዝቅ እንዲል አድርጓል። ንጥል ማንነቶች እንዲጎለብቱ አድርጓል። የጋራ የምንላቸው ነገሮች እንዲኮስሱ አድርጓል። የአንድነት ምልክቶችን አቀጭጯል ወይም ደግሞ አሳንሷል። ከስልጣን ሲወገድ ደግሞ ይሄን አድርጉ ሲባሉ የሚያደርጉ፣ ይሄን ስሩ ሲባሉ የሚሰሩ መንግስት እንዲኖር ይፈለጋል።
ኢትዮጵያም የእነሱ interest ማስፈጸሚያ እስካልሆነች ድረስ መጥፋቷን ስለሚሹ እንጂ እንደሚባለው ሰብአዊ መብት ለመርዳት እንደዚህ አይደለም። የእርዳታ ድርጅቶች የሚሰሩትን ስራ እያየን ስለሆነ እኮ ነው። አሁን ይሄ እነሱ የሚያደርጉት የውክልና ጦርነት መሆኑን እናያለን።
መፍትሄ ያሉትንም ሀሳብ አመላክተዋል።
ኢኮኖሚያችን ራሳችንን የቻልን እንድንሆን ማድረግ ነው። በተለይም ደግሞ በምግብ ዘርፍ ራሳችንን የምንችል ከሆነ፣ በምግብ ራሳችንን የምንችል ከሆነ፣ ከሌሎች የማንጠብቅ ከሆነ የተሻለ የእነሱን ጫና የመቋቋም አቅም ይኖረናል። አንዱና ዋነኛው ይሄ ነው። ሁለተኛ የውጭ ዲፕሎማሲያችንን ኢትዮጵያ ሊጠቅሙ ከሚችሉ ሀገራት ጋር ያለንን ግንኙነት ማጠንከር፣ ማበርታት፣ የተሻለ ማድረግ ወሳኝነት አለው። ሁለተኛ። ሶስተኛ አገራዊ አንድነትን ወይም ደግሞ ህወሓት ሲያቀዘቅዛቸው ሲረግጣቸው የነበሩ ማንነቶችን ከፍ ማድረግ፣ ኢትዮጵያዊነትን ማግዘፍ።
በተለያዩ የአሜሪካና አውሮፓ ዩኒቨርሲቲዎች የሚያስተምሩ ስመጥር ፕሮፌሰሮች አሉ። ስለዚህ እነዛ ሰዎች ደግሞ ኢትዮጵያውያን ናቸው። የኢትዮጵያን ህልው መሆን exist ማድረግ የሚፈልጉ ናቸው። እሱን ኃይል መጠቀም ያስፈልጋል። ለምሳሌ ምን በማድረግ lobbyist group ማቋቋም ይቻላል። የሚያሳምን ተጽዕኖ የሚፈጠር እነሱ ታዋቂ ሰዎችን lobby ሊያደርጉ ይችላሉ። ወደ ኢትዮጵያ ህልውና ደግፈው፣ እውነትን ደግፈው ነው፣ በነገራችን እውነትን ደግፈው ድምፅ እንዲሆኑ።
አንድነትና አብሮነትን ማጠናከር ኢትዮጵያን ዳግም ወደ ከፍታዋ የሚመልስ ተግባርም ነው ብለዋል።
የትህነግ ስርዓት የኢትዮጵያንን ስነ ልቦና የጎዳ፣ ከአንድነትና አብሮ ከመኖር ይልቅ መከፋፈልንና መለያየትን በመስበክ ሀገራችንን ለኪሳራ የዳረገ በመሆኑ ይህንኑ ለዓለም አቀፍ ማህበረሰብ እናሳውቅ ብለዋል የአራዳ ክፍለ ከተማ ወጣቶች። የኢትዮጵያን አንድነትና ሉዓላዊነት አስጠብቀን ሀገራችንን እናስቀጥላለን ብለዋል። ነጩን ፖስታ ለነጩ ቤተ መንግስት ለማድረስ ተሳትፎ ሲያደርጉ ያገኘናቸው ወጣቶች። ዳንኤል መላኩ።
ነጩ ፖስታ ለነጩ ቤተ መንግስት በሚል መሪ መልእክት የኢትዮጵያን እውነታ ለዓለም አቀፍ ማህበረሰብ ማሳወቅን ያለመ ሀገራዊ ንቅናቄ ሰሞኑን መጀመሩ ይታወሳል። ንቅናቄው በኢትዮጵያ ላይ በዓለም አቀፍና በሀገር ውስጥ የተጣመሩ ሴራዎችን ለማክሸፍ እንደሚያግዝ ተገልጿል። በዚህ ሀገራዊ ንቅናቄ በኢትዮጵያ ከ1100 በላይ ወረዳዎችና ከተሞች የሚገኙ የፖስታ ማሰባሰቢያ ጣቢያዎች ተዘጋጅቷል። 5 ሚሊዮን ወጣቶች እንደሚሳተፉበት የሚጠበቀው ነጩ ፖስታን የማሰባሰብ እንቅስቃሴን አማራ ሚዲያ ኮርፖሬሽን በአዲስ አበባ አራዳ ክፍለ ከተማ ተገኝቶ ቅኝት አድርጓል። የትህነግ ስርዓት ኢትዮጵያን የመከፋፈል፣ የኢትዮጵያውያንን ስነ ልቦና የጎዳና በአንድነት አብሮ ከመኖር ይልቅ መከፋፈልንና መለያየትን በመስበክ ሀገራችንን ለኪሳራ አድርጓል። ይህንንም ለዓለም አቀፍ ማህበረሰብ እናሳውቃለን ብለዋል በንቅናቄው ሲሳተፉ ያገኘናቸው የአራዳ ክፍለ ከተማ ወጣቶች።
ያለፈው የ27ቱ ስርዓት ኢትዮጵያን የከፋፈላት ስርዓት ነው። ኢትዮጵያ የኢትዮጵያውያንን ስነ ልቦና የጎዳ፣ ከአንድነት ይልቅ መከፋፈልን መለያየትን ሲሰብክ የነበረው፣ ከትምህርት ስርዓት ጀምሮ የነበረውን ወጣቱ ላይ ያደረሰውን የስነ ልቦና ግፍ፣ ወጣቱ ሀገሩን እንዳይወድ፣ ሀገሩ ውስጥ ሆኖ እንዳይሰራ፣ ስደትን እንዲመርጥ ያደረገውን ታሪካዊ ጠላት ዛሬ ደግሞ በውጊያ ኢትዮጵያን አንዳንድ ቦታዎችን ለመውረር የመጣበት ሁኔታ አለ ማለት ነው።
እንግዲህ የወጣት ተሳትፎ እጅግ በጣም ደስ የሚል ነው። ወጣቶች ያው ለሀገራቸው ሲሉ ከመከላከያ ጎን ለመሆን ሀሳባቸውንም በሀሳቡም በሚችሉት በገንዘቡም በሚችሉት አቅም ሁሉም ነገር ለማድረግ ወደዚህ እየመጡ።
የውጭ ሀገራት በኢትዮጵያ ላይ የሚያደርጉትን ተጽዕኖ ለመቃወም ብቁ በሆነ አግባብ የነጭ ፖስታ ለነጩ ቤተ መንግስት በሚል ርዕስ በተዘጋጀው መድረክ ላይ በምታዩት አግባብ በጣም ንቁ ተሳታፊ የሆነ።
አገራችን አንድነቷን ጠብቃ ሉዓላዊነቷን ጠብቃ እንድትቀጥል ወጣቶቹ ከድሮ የተሻለ ሚና እየተጫወቱበት ያለበት platform ነው እያየነ ያለ ነው። ይሄ በጣም የሚያስደስትና አሁን ያለው generation ለአገር ምን ያክል ዋጋ እየከፈለ እንዳለ፣ ምን ያክል ለአገር ዋጋ እየሰጠ እንዳለ እያየነው ነው። ይሄ በጣም የሚያስደስት።
የኢትዮጵያን አንድነትና ሉዓላዊነት አስጠብቀን ሀገራችንን እናስቀጥላለን። አላግባብ ኢትዮጵያ ላይ ጫና የሚያደርግ ሀገር ከጣልቃ ገብነት እንዲቆጠብ ወጣቶቹ ጥሪ አቅርበዋል።
አላግባብ በኢትዮጵያ ሉዓላዊነት ገብቶ የኢትዮጵያን የውስጥ ጉዳይ ውስጥ ጣልቃ ገብቶ ኢትዮጵያን ለማንበርከክ የሚሞክሩ አካላት ራሳቸውን እንዲቆጥቡ፣ ራሳቸውን ቆም ብሎ እንዲያዩ፣ የውጭ ጠላቶችም ከኢትዮጵያ እጃቸውን ማንሳት አለባቸው። እውነታውን መረዳት አለባቸው።
ሀገራችን ኢትዮጵያ ራሷን ችላ የምትንቀሳቀስ ሀገር እንደመሆኗ መጠን ማንኛውምን ሀሳብ ከእጃቸው ከሀገራችን ላይ እንዲያነሱ እያደረግን እንቀጥላለን፣ አካባቢያችንን እንጠብቃለን ማለት ነው።
አንድ ላይ ሆነን አንድነታችን ጠብቀን ለሀገራችን ደም መስጠት አለብን። ለሀገራችን መቆም አለብን። ለሀገራችን መታገል አለብን። ያለ ወጣት አገር የለም። ያለ አገር ደግሞ ወጣትም የለም። ያለችው አንድ ሀገር ናት፣ ኢትዮጵያ ናት። ኢትዮጵያን እንጠብቃት እላለሁ።
ስራ ያለው በስራው ሀገሩን ሊያግዝ ይገባል። አቅም ያለው፣ ጉልበት ያለው፣ መዝመት የሚችል ደግሞ ዘምቶ ሀገሩን መታደግ መቻል ይኖርበታል። ወትሮ በተለየ መንገድ።
ኢትዮጵያ ላይ በዓለም አቀፍና በሀገር ውስጥ የተጣመሩ ሴራዎችን ለማክሸፍ የተጀመረው ሀገር አቀፍ የወጣቶች ንቅናቄ እስከ መስከረም 15 2014 ዓ.ም እንደሚቆይ መነገሩም ይታወሳል።
በመጨረሻም አሸባሪዎቹን የህወሓትና የኦነግ ሸኔ ቡድኖችን ለማጥፋት ዓላማቸውንና ምልክታቸውን ተረድቶ እርምጃ መውሰድ ተገቢ መሆኑን የደብረ ብርሃን ከተማ ነዋሪዎች ተናገሩ። እነዚህን የጥፋት ቡድኖች ለመዋጋት ሁሉም በአንድነት ሊቆም ይገባልም ብለዋል። ተጨማሪውን ከለዓለም ላይኩን እንከታተል።
አሸባሪ ቡድኖች የተለያዩ ስልቶችን ቢጠቀሙ የዓላማ መዳረሻቸው ግን አንድና አንድ፣ እንደ ስያሜያቸው ህዝቡን ማሰቃየትና ማህበራዊ ረፍት መንሳት ነው። በሀገራችን ያሉት አሸባሪዎቹ ትህነግና ኦነግ ሸኔ ይህንኑ ተግባራቸውን እያስመሰከሩ ነው። ከሰው እስከ እንስሳ በክፋት እጆቻቸው ህይወታቸውን ይነጠቃሉ፣ ይሳደዳሉ፣ ይዘረፋሉ። እነኚህ የሽብር ቡድኖች መምጫ መንገዳቸው ብዙ ስለሆነ የህዝቡ ቀዳሚ ስራ የሚሆነው ዓላማቸውና ምልክቶቻቸውን በመለየት ወደ ህግ ማቅረብ ነው ይላሉ በደብረ ብርሃን ከተማ ያነጋገርናቸው ነዋሪዎች።
አካባቢያችን ላይ ለየት ያለ ነገር ስናይ ለየት ያለውን ነገር እሱን መከታተል አለብን። የእነሱ ምልክታቸው ንብረት ማውደም፣ ሰው መግደል፣ ሌላም ሌላም ነገር ምልክታቸው ይሄ ነው። ከዚያ ውጪ ሰርጎ ገቦችም ይኖሯቸዋል ከኛ ጋር ተመሳስለው የሚመጡ ሰርጎ ገቦቹን በንቃት ህዝቡ ሴት፣ ወንድ፣ ህፃን፣ አዋቂ ሳይል የሃይማኖት አባትም የሃይማኖተኛውም ሁሉም ተረባርቦ መጠበቅ፣ እያንዳንዷን ነገር በንቃት አካባቢውን መጠበቅ ነው።
መረጃ information በመለዋወጥ በመስጠት ነው። እነሱ አሁን አንደኛ መነኩሴ ሆነው ይገባሉ፣ የኔ ቢጤ ሆነው ይገባሉ፣ ረሀብተኞች መስለው ነው የሚገቡት። ብዙ ነገር አላቸው፣ እብድም ሆነው ይገባሉ። ስለዚህ እነኝህን አጣርቶ በመከታተል በመያዝና እነኝህን በመማረክ ወይም ደግሞ በማጋለጥ ሀገርን መታደግ ወይም ደግሞ መከላከል ነው። እኔ እንደኔ
ሽብርተኞቹ እንግዲህ ያው እንደሚባለው ኦነግ ሸኔና ህወሓት ናቸው። እነሱ እንግዲህ ድሮ አንደኛው አባራሪ አንደኛው ተባራሪ ነበረ። አሁን ደግሞ አንድ ላይ ገጥመን አገር እናጠፋለን ነው የሚሉት። እዚሁ ህብረተሰባችን ውስጥ ያለውን እንትን ለይተን ማውጣት አለብን ነው የምለው።
ከዚህ በላይ የሚጠበቅብን አንድነታችንን አጠናክረን መዋጋት ያስፈልጋልን ብለዋል።
አሰቃቂ ወይም ደግሞ በሰዎች ላይ ብዙ ነገር የሚያደርሱትን አገርን ለማውደም ለማጥፋት የመጡትን በአንድ ላይ በጋራ ሆነን ሁላችንም አንድ ሆነን ተስማምተን ጥላቻን ትተን መፋለም ወይም ደግሞ መዋጋትና ሀገራችንን ለሰላማዊ ወይም ደግሞ የሰላም ሀገር እንድትሆን ማብቃት ብዬ ነው እኔም ገልጸው።
ሽብርተኞችን ለማጥፋት ከሁላችንም የሚጠበቀው መታገል ነው። መታገልና መታገል ብቻ ነው የሚጠበቀው። ምክንያቱም ከማንም ምንም አንጠብቅም። ይሄ ህዝብ ሁሉም ጠላት ሆኖ ተነስቶበታል። ይሄ ህዝብ ደግሞ ህልውናውን ማስከበር የሚችለው በመታገል እንጂ በመለማመጥ አይደለም። ተደራጅቶ በመጠበቅ ራሱን ሀገሩን መጠበቅ ማስከበር አለበት።
በኢትዮጵያ ላይ የተነሱት ጠላቶቿ ከከፍታ ማማዋ ላይ ሊያወርዷት ቢያስቡም ከቅዠት ያለፈ የሚሳካላቸው ነገር አይኖርም ይላሉ አስተያየት ሰጪዎቹ።
ያው ኢትዮጵያ እነሱ ይበሉ እንጂ ብዙ ያስባሉ፣ ብዙ ሀሳብ አላቸው። አሁን የዘንድሮ ብቻ አይደለም፣ ትንሽ ጊዜ ብቻ አይደለም የሆናቸው። እነሱ እኮ ከ27 ዓመት በላይ ሆኗቸዋል ይሄንን ሴራ ሲጸነስሱ ማለት ነው። ሌላ አይደለም። አሁን የእነሱ መነሳት ኢትዮጵያን ያፈርሳል ተብሎ አይገመትም በምንም አይነት።
ፕሮፓጋንዳ ይችላል። እነሱ የወሬ ችግር የለባቸውም። ሚዲያ ያላቸው በፊት የዘረፉትም ሆነ የሰረቁት የሚዲያ ሽፋን ብለው የምን ሁሉም ነገር ስላላቸው በወሬ ያው ሆድ ያሸብራሉ። ምን ይላሉ ምን ይላሉ። ኢትዮጵያ መቼም አጠፋም።
ሽብርተኞቹ ትህነግና ኦነግ ሸኔ በኢትዮጵያውያን ብርቱ ክንድ ተደምስሰው ሀገራችን እረፍት የምታገኝበት ቀን ሩቅ አይደለም። ይህም በእኛ በልጆቿ ይሳካል ብለዋል የደብረ ብርሃን ከተማ ነዋሪዎች።
ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ወደ እናንተ ሲደርሱ የነበሩት ዘገባዎች በዚሁ ተጠናቀዋል። ቃል ኪዳን ሀሰን ዜናዎቹን እየመራሁ አብሬያችሁ ቆየሁ። ጤና ይስጥልኝ።